አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሁን የምንገኘው እንግዲህ በመስጂድ ኑር ቅጥር ግቢ ውስጥ ነው። እንደምታዩት ወንድም እህቶች፣ ይቺ የምታዩት ሰፈር ከውዱ ማድረጊያው ቦታው መረማመጃዎችን ብቻ ያካተተ ስራ ነበር የሰራ ነው። በቅርብ ቀን ከሰራናቸው ስራዎች ይሄ ሙሉ የማንጠፍ ስራ፣ የሊሾ ስራ ተሰርታለች። እቺ ከመስጂዱ የውሃ መፋሰሻ እስከ ግቢው አጥር ድረስ ያለችው የሊሾ ስራ እንደምታዩት በዚህ መልክ ተሰርታለች። ቢኢዝኒላህ ይሄን ጨርሰናል ማለት ነው። በተጨማሪ እንግዲህ የሁለተኛው ወለል አሰቅፉ ሳኒ ሊሾ አልተደረገም ነበረ። ሙሉ የሊሾ ስራ በቅርቡ ቀን ተሰርቶ በምታዩት መልኩ እንግዲህ ውሃ እየጠጣ ያለበት ሁኔታ አለ። የሊሾ ስራ እንግዲህ እዚህ ስራ ላይ የሚቀረን ስራ ባላህ ፈቃድ የምንጣፉ ስራ ነው የሚሆነው ማለት ነው። ይህም በቅርብ ቀን የተሰራ ስራዎች ነው ማለት ነው። እንደምታዩ ሊሾ ያን ያክል ውሃ እየጠጣ ስለሆነ የሆነው ያው ማንኪያ ሊሾ ነው። ስለዚህ እነዚህን ስራዎች በቅርብ ቀን ሰርተናል። ሌላ እንግዲህ የቀረን የደረጃ ስራ ነው። ይህን የደረጃ ስራ ያሰብነው እንግዲህ ሊሾ ለማድረግ ተገደናል። ምክንያቱም የባርብሉ ዋጋ አሁን ላይ በጣም ከፍተኛ ስለሆነ፣ ነገር ግን ድጋፍ ብረት በብረት በዚህ መልክ ደረጃዎቹን ሰው እንዳይወድቅ ሁሉንም በግራም በቀኝም በሴቶች መውጫም በወንዶች መውጫም ያለውን የመወጣጫ የብረት ድጋፍ በዚህ መልክ ተዘጋጅተው እየተቆረቆረ ከተቆረቆረ ወይም ይሄ ከተሰራ በኋላ ይህንን የመወጣጫ ወይም ደረጃውን በሊሾ እንሰራለን ብለን አቅደናል። ያው ብረቶቹ ተጨርሰዋል። ብረቶቹ ተቆርቁረው ከታሰሩ በኋላ የሚሆነው ስራ ሊሾ ማድረግ ነው የሚጠበቅብን ማለት ነው። እንግዲህ ለእነዚህ ሶስት ስራዎች ወይም ደግሞ የሁለተኛው ፎቅ የሊሾ ስራና ከመስጂዱ ፊት ለፊት ያለው የሊሾ ማንጠፍ ስራ ተሰርተዋል። እንደዚሁም ደግሞ ይሄ መወጣጫ ብረት በዚህ መልክ እየተገጠመ ይገኛል ማለት ነው። ሌላ ወደ ውጭ ስንወጣ የድሮ ሽንት ቤት ሞልቶ በጣም አስቸጋሪ ስለነበረ ይሄንን አፍርሰን፣ በአጋጣሚ እንግዲህ የምታውቁት ወንድም እህቶቻችን ልትኖሩ ትችላላችሁ። ይሄኛው ከዚህኛው ከነባሩ ሽንት ቤት
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ቀብር መዘየር ትችላለች ወይ ትላለች። አትችልም። ሴት ልጅ ቀብር መዘየር አትችልም፣ ተከልክላለች። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። የከለከሉትም ለራሷ ሲሉ ነው። ሴት ልጅ ስትፈጠር ልቧ በጣም አዛኝ ነው። እንደ ወንድ ልጅ ያን ያክል ጠንከር አይልም። በአደጋዎች ላይ አባት ቢሞት፣ ወንድም ቢሞት፣ ወይ እህት ብትሞት፣ ሌላው አንድ የቤተሰብ ክፍል ሲሞት ወንድ ልጅ ቻል የማድረግ ባህሪ ያለው፣ ሴት ልጅ ደግሞ በጣም ታዝናለች፣ ትጎዳለች። ያ ሀዘኗ ዳግም እንዳይቀሰቀስባት ዘንድ በልቧ ውስጥ እና እርሷ እንዳትጨናነቅ ሲባል ቀብር ሂዳ ከመዘየር ተከልክላለች። ቤቷ ሆና ግን ዱዓ ማድረግ ትችላለች፣ እስትግፋር ማድረግ ትችላለች፣ ሰደቃ መስጠት ትችላለች። ለዚህ ለሞተው አካል ብላ ነይታ ምንዳውም ይደርሰዋል ለሞተው አካል። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉበት ሐዲስ እንዲህ ይላል። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘዋራት ልቁቡር ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ቀብር የሚዘይሩ ሴቶችን ረግመዋቸዋል ይላል። ተከልክሏል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንድ ልጅ ጸጉሩ ከተመለጠ በኋላ ጸጉር ማስተከል ይችላል ወይንስ አይችልም ይላል። ይቻላል፣ ችግር የለውም። ጸጉር ማስተከል ይቻላል። የማይቻለው ምን መሰለህ? ያለህ ጸጉር ላይ ሌላ ጸጉር አምጥተህ መቀጠል፣ ዊግ እንደማለት ነው። ይህ ክልክል ነው ለወንድም ለሴትም። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። እርሱን አስመልክቶ ሐዲስ እንዲህ ሲል መጥቷል። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አልዋሲላ ወልሙስተውሲላ። ምን ማለት ነው? የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጸጉር የምትቀጥልን ሴትና የምታስቀጥልን ሴት ረግመዋታል። ሁለቱንም፣ ቀጣዩንም የሚቀጥልላት። ይህ ሐዲስ ሴትን ብቻ ሳይሆን ወንድንም ያጠቃልላል። ግልጽ ነው። ልክ ራስታ ምናምን እንደሚባሉት አምጥተው ጸጉራቸው እንደሚቀጥሉት አጠቃላይ ለወንድም ለሴትም ዊግን ወይንም ጸጉርን በጸጉር ላይ አምጥቶ መቀጠል አይቻልም። ከተመለጠብህ ግን ይቻላል፣ ችግር የለውም ማስተከል። ከዚህ ጋር አይገናኝም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም። ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ባለቤቴ ጠጅ አማረኝ ብላኝ ነበር፣ ብገዛላትና ትንሽ ብትጠጣ እንዴት ይታያል ይላል። አይቻልም። ጉድ እኮ ነው። አሰላሙ አለይኩም። ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ባለቤቴ ጠጅ አማረኝ ብላኝ ነበር፣ ብገዛላትና ትንሽ ብትጠጣ እንዴት ይታያል ይላል። አይቻልም። ጉድ እኮ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ምራቅ መዋጥ ጾም ያስፈታል ይላል። አያስፈታም። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሁን የምንገኘው እንግዲህ በመስጂድ ኑር ቅጥር ግቢ ውስጥ ነው። እንደምታዩት ወንድም እህቶች ይቺ የምታዩት ሰፈር ከውዱ ማድረጊያው ቦታው መረማመጃዎችን ብቻ ያካተተ ስራ ነበር የሰራ ነው። በቅርብ ቀን ከሰራናቸው ስራዎች ይሄ ሙሉ የማንጠፍ ስራ የሊሾ ስራ ተሰርታለች። እቺ ከመስጂዱ የውሃ መፋሰሻ እስከ ግቢው አጥር ድረስ ያለችው የሊሾ ስራ እንደምታዩት በዚህ መልክ ተሰርታለች። ቢኢዝኒላህ ይሄን ጨርሰናል ማለት ነው። በተጨማሪ እንግዲህ የሁለተኛው ወለል አሰቅፉ ሳኒ ሊሾ አልተደረገም ነበረ። ሙሉ የሊሾ ስራ በቅርቡ ቀን ተሰርቶ በምታዩት መልኩ እንግዲህ ውሃ እየጠጣ ያለበት ሁኔታ አለ። የሊሾ ስራ እንግዲህ እዚህ ስራ ላይ የሚቀረን ስራ ባላህ ፈቃድ የምንጣፉ ስራ ነው የሚሆነው ማለት ነው። ይህም በቅርብ ቀን የተሰራ ስራዎች ነው ማለት ነው። እንደምታዩ ሊሾ ያን ያክል ውሃ እየጠጣ ስለሆነ የሆነው ያው ማንኪያ ሊሾ ነው። ስለዚህ እነዚህን ስራዎች በቅርብ ቀን ሰርተናል። ሌላ እንግዲህ የቀረን የደረጃ ስራ ነው። ይህን የደረጃ ስራ ያሰብነው እንግዲህ ሊሾ ለማድረግ ተገደናል። ምክንያቱም የባርብሉ ዋጋ አሁን ላይ በጣም ከፍተኛ ስለሆነ፣ ነገር ግን ድጋፍ ብረት በብረት በዚህ መልክ ደረጃዎቹን ሰው እንዳይወርቅ ሁሉንም በግራም በቀኝም በሴቶች መውጫም በወንዶች መውጫም ያለውን የመወጣጫ የብረት ድጋፍ በዚህ መልክ ተዘጋጅተው እየተቆረቆረ ከተቆረቆረ ወይም ይሄ ከተሰራ በኋላ ይህንን የመወጣጫ ወይም ደረጃውን በሊሾ እንሰራለን ብለን አቅደናል። ያው ብረቶቹ ተጨርሰዋል። ብረቶቹ ተቆርቁረው ከታሰሩ በኋላ የሚሆነው ስራ ሊሾ ማድረግ ነው የሚጠበቅብን ማለት ነው። እንግዲህ ለእነዚህ ሶስት ስራዎች ወይም ደግሞ የሁለተኛው ፎቅ የሊሾ ስራና ከመስጂዱ ፊት ለፊት ያለው የሊሾ ማንጠፍ ስራ ተሰርተዋል። እንደዚሁም ደግሞ ይሄ መወጣጫ ብረት በዚህ መልክ እየተገጠመ ይገኛል ማለት ነው። ሌላ ወደ ውጭ ስንወጣ የድሮ ሽንት ቤት ሞልቶ በጣም አስቸጋሪ ስለነበረ ይሄንን አፍርሰን በአጋጣሚ እንግዲህ የምታውቁት ወንድም እህቶቻችን ልትኖሩ ትችላላችሁ። ይሄኛው ከዚህኛው ከነባሩ ሽንት ቤት